እና ይሄ ሆነዋል ማለት ነው። በመጨረሻ እንደዚህ ሆነዋል። እና ይሄ አሁን እኔ ያው ፒዛ፣ ፈጣይር፣ ዶናት ምሰራው እንደዚህ ነው። በቃ ማለት አንድ እንትን ነው ማለት ነው። አንድ ማቦካውን ራሱ ሶስቱን ያካትታል ማለት ነው። ፈጣይር እና ፒዛ፣ ዶናት ያካትታል። አሁን እኔ ዶናት ላይ ብዙዎቻቸው ስኳር፣ እንቁላል ይጨምራሉ። እኔ አልጨምርም። Baking powder፣ ካሜራ፣ በቃ ወተት ኒዶ የሚባለው ማለት ነው። ዱቄት ወተት እሱ ነው የምጨምረው ማለት ነው። ሌላ ምንም አይነት የሚጨምር ነገር የለም። እና ይሄ ይመስላል ማለት ነው። ቶቼ አሰላሙ አለይኩም ወረህመቱላህ ወበረካቱ። አሰላሙ አለይኩም ወራህመቱላህ ወበረካቱ። የፈዲላ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ያላችሁ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ እናንተ? እንዴት ይዟችኋል? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ልክ እንደ ዳቦ ሆኖ በዱቄት ነው የሰራሁት ማለት ነው። እና ይሄ ይመስላል። እንዴት አያችሁት እናንተስ? እንዴት ናችሁ? ደህና ናችሁ ወይ? አለን። እና ያው ፒዛ ስሰራ ስላሳየኋችሁ እንትኑ ማለት ነው የሚሰራበቱ ምንድነው ካሜራ እና አንድ መለኪያ ካሜራ እና አንድ መለኪያ baking powder እና ሁለት መለኪያ እንትን ወተት ማለት ነው፣ ኒዶ ማለት ነው። እሱ ብቻ ነው የሚጨምርለት፣ ምንም አይነት ነገር የለውም ማለት ነው። ልክ እንደ ፒዛ አሰራር ነው ማለት ነው። ግን ይሄ እኔ እንደ ዳቦ ነው የሰራሁት ማለት ነው። ዳቦ ማለት አሁን ሱቅ ላይ ስንገዛው ምናምን፣ ሱቅ ላይ ስንገዛው ምናምን ነገር እንዴት ነበረ? ስለዚህ እኔ እንደዛ አርግቼ ነው የሰራሁት ማለት ነው። እና እንዴት አያችሁት? ደህና ነኝ እኔ። ያው እንደዚህ ለማድረግ ነበረ የዚህን አይነት ዳቦ ሆኖ እንደዚህ ላሳያችሁ ማለት ነው። አሁን ይሄ የተገዛው ያው በሱቅ ነው፣ ግን እኔ እንደዚህ አይነት ለመስራት ነው ምጥረው ማለት ነው። ኢንሻአላህ ይኸው እንደዛ። ምክንያቱም ሴትዮ ታርፋለች ማለት ነው ከመግዛት። ለምን መልካምነት ለራስ ነው እንደሚባለው። ምክንያቱም እኛ ብራቸው ብቻ ሳይሆን መፈለግ ያለብን ሰርተን እነሱ ማስደሰት አለብን። ምክንያቱም እኛ የምናገኘው በእነሱ ሳይሆን በአላህ ነው። ምክንያቱም ልብስ እንኳን ራሱ ሲገዙ እኮ የሰራተኛ ልብስ እየገዙ ሆኖ ጥሩ ልብስ እንኳን ራሱ እንደማይገዙ እናውቃለን። ግን እኛ ደግሞ መልካምነት ለራስ በመሆኑ እንደዚህ ሰርተን እነሱን ማስደሰት አለብን። ምክንያቱም እናታችን እንደምንወድ ሁላ እነሱ እንኳን እኛ ባይወዱን የእናትነት ክብር እናታችንን እንደምንወድ እኛም መውደድ አለብን ማለት ነው እህቶቼ። ምክንያቱም እነሱ ያው ክፉም አሉ ጥሩም አሉ፣ አላህ ቀልብ ይስጣቸው። ሰራተኛ ደግሞ ከሌለ መኖር እንደማይችሉ እርግጠኛ ነኝ ማለት ነው። እና ይሄ ይመስላል ማለት ነው። አያችኋ እንደዚህ ነው። እና ይኸው እንደዚህ ነበር እኔ ለመስራት ያሰብኩት እንደዚህ አይነት ዳቦ ማለት ነው። አሁን ይሄ የተገዛ ነው እና አሁን እኔ የምሰራው ማለት ነው ልክ የዛን አይነት ዳቦ ነው ማለት ነው። እና የዛን አይነት ዳቦ ነው እኔ የምሰራው። ለምን በቃ ራሴ ህሊናዬ እንትን ብሎት እስቲ ልስራና ለሴትዮ ላስደስት ማለት እኔ በምሰራው ብዙ ነው። ያው ቪዲዮዎቼ ገብታችሁ ብታዩ ያው ለእነሱ ምሰራው ነው እንጂ ለቪዲዮ ብዬ አይደለም ምሰራው ማለት ነው። ምክንያቱም ያው ቁርስ በሰራው ሰዓት ጥሩ ቁርስ መሆን አለበት። ሴትዮ ደግሞ በእንቅልፍ ስትነሳ surprise ማድረግ አለብኝ በሚለው ነው። ምክንያቱም አረቦች የሆነ ነገር ስትሰሩላቸው ምንም አይነት ክፉ ቢሆኑ ደስተኛ ይሆናሉ ማለት ነው። ለምን እኛ ደግሞ ተቸግረን የወጣነው ከሀገራችን ለስራ እስከሆነ ድረስ በቃ ለነሱ ፍቅር እንኳን ባይሰጡን ፍቅር እየሰጠናቸው መስራት አለብን። ምክንያቱም እኛ እነሱም መጥፎ ናቸው ብለን እኛም መጥፎ ከሆንን ደግሞ ጥሩ አይደለም። ለምን እኛ ገር ስንሆንላቸው እነሱም አይተው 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 አንድ ቀን ሊመለሱ ይችላሉ እህቶቼ። ምክንያቱም አይ እሷ እኮ ክፉ ነች፣ እሷ እኮ ክፉ ነች አልሰራላትም አንበል፣ እንስራ፣ እኛም ተጠቃሚ እንሆናለን። ምክንያቱም በአላህ መንገድ ማለት ነው። በቃ የመዳሞቻችሁ ሁላቸውም እንደዚህ እየሰራችሁ ባወቃችሁት አክል አላውቅም አትበሉ። ባወቃችሁት አክል ለማስረዳት ሞክሩ እህቶቼ። ያን አሁን እኛ ማለት ነው ብዙ ነገር አለ። ብዙ ነገርም ኖሮ ግን እኛ ደግሞ ሁሉንም ችለን ጥረን መሆን አለበት ማለት ነው እህቶቼ። እና ይሄ ይመስላል ቪዲዮዬ። በመጨረሻ ደግሞ ቀርጬ አሳያችኋለሁ ውዶቼ። እሺ።
ኢንሻአላህ እንደዚህ እየሆነ ነው ማለት ነው። አሁን ያለው ሰዓት ላይ ነው ማለት ነው። እንዴት አያችሁት? ይመስላል። ያው እንደዚህ እየሆነች ነው ማለት ነው። ማሻአላህ ተባረክ።
በመጨረሻ እንደዚህ ሆና ወጥታለች ማለት ነው። ማሻላ በሉ፣ ለራሴ ማሻላ እላለሁ። እና ያው ጨርሰናል ማለት ነው። እንደዚህ ሆነዋል እና እንደዚህ ማለት ነው። አሁን እኛስ ከሱቅ ከመግዛት ተገላግለናል ማለት ነው። እሺ፣ ግን ለኔ ብሩ ለኔ በሰጡኝ በሉ እስቲ፣ የሚገዙበት ዳቦ የሚገዙበት ብር ለኔ ቢሰጡኝ ምስኪን እኔ። እንዲህ ሆኗለች ማለት ነው። ቪዲዮዋችን ማለት ነው አልቃለች